የተወለደው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ዛሬ የምናከብረው በዓል አጋዕዝተ ዓለም ሥላሴ ያደረጉት ተአምር ኃይላቸውን የገለጹበት ትልቅ በዓል ነው። የጌታችን የመድኃኒታችን ኢየሱስ ክርስቶስ ደግሞ የልደቱ በዓል ነው። ስለዚህ ሰው የሆነ አምላክ እግዚአብሔር እነሆ ሰማያዊ ንጉሥ፣ የሰማይ ንጉሥ ኢየሱስ ክርስቶስ በሥጋ ማርያም ተገልጾ የተወለደበት ነው። ለምን? ይህም ማለት የኔና የእናንተን በደል ሳያስብብን እነሆ ለመልካም ተፈጥረን ነበር፣ ነገር ግን በበደላችን ምክንያት ተፈርዶብን ነበርና ያን ፍርድ ሊያጠፋልን እኛን ከወደቅንበት ሊያነሳ ሰው ሆኖ ነቢያት ትንቢት እንደተናገሩለት ከድንግል ማርያም በድንግልና ተጸንሶ በድንግልና እንደሚወለድ በነቢያት የተነገረው ትንቢት ተፈጽሞ በስጋ የተገለጸበት ከእናታችን ከድንግል ማርያም የተወለደበትን ዘመን ነው እያከበርን ያለ ነው። እንግዲህ አጋዕዝተ ዓለም ሥላሴም በስም በአካል በግብር ሶስት በአገዛዝ በስልጣን አንድ የሆኑ ሥላሴ ማለት ፈጣሪ ነው። ስለዚህ ፈጣሪነታቸውን የእግዚአብሔር ኃይል የተገለጸበትን የአንድነታቸውና የሶስትነታቸውንም ትርጓሜ እያስረዱ እየገለጹ ተአምር ያደረጉበት ሕንፃ ሰናዖርን ያፈረሱበት ነው። ኑ እንውረድ፣ ኑ ይህንን የሰናዖርን ሕንፃ ለማፍረስ ይህንን ወደዚህ ቦታ ለመሄድ ኑ ሲሉ ሶስትነታቸው ሶስት እንደሆኑ ያመለክታል። እንደ አንድነቱ ደግሞ የዓለም ገዢ ኢየሱስ ክርስቶስ በስልጣኑ ይህን አደረገ። ዛሬ ትልቁ በዓል የምናከብርበት ምክንያት እንግዲህ ሰዎች በዘመናችን እንደምናየው ሁሉ ኃጢአት እየበዛ ሲሄድ፣ ክፋት እየበዛ ሲሄድ፣ ሰው በጥበብ እየተራቀቀ ሲሄድ ያወቅኩ እየመሰለ ጥፋቱን ሞቱን ያመጣል። ወደ ከፋ ዕዳ ውስጥ ወደማይወጣው ማዕቀብ ውስጥ ይገባል። በዚያች ሀገር የሚኖሩ ሰዎች እንግዲህ በዚያ ሀገርም የሚያስተዳድረው ንጉሥ ሕዝቦች ጭምር ልባቸው ታውሮ ነበር። እጅግ በጣም የሚያደርጉትን ከማጣታቸው የተነሳ እነሆ ወደ ሰማይ እንወጣለን፣ ሥላሴን ከሰማይ ዙፋን ላይ እናወርዳለን፣ እንወጋለን ብለው በኩራት ተናግረው ነበር። በዚያ ወደ ሰማይ ለመድረስ ሕንፃ መገንባት ጀምረው ነበር። ሕንፃ እየገነቡ ለ40 ዘመን በላይ የሚያቆይ ሕንፃ ገንብተው ነበር። ከእግዚአብሔር ጋር ለመዋጋት ማለት ነው። ይሄ ዘመን አሁን የእኛን ዘመን ይመስላል። ይሄ ክፋት ዛሬ ያለነውን የዛሬዎቹን ሰዎች ክፋት ይመስላል። ይሄ መደፋፈር ዛሬ ያለነው ሰዎች የምናደርገውን መደፋፈር ይመስላል። በተለይ በኃጢአት ውስጥ ባለ ነው እንደኔና እኔን በምንመስል ሰዎች መካከል ከእግዚአብሔር ጋር መገዳደር፣ እግዚአብሔርን መደፋፈር፣ ከእግዚአብሔር ለመተካከል ጥበብ እውቀት አገኘሁ ብሎ በጥበብ በእውቀት በመኩራት በመታበይ እግዚአብሔርን መዋጋት እንደሚቻል፣ እግዚአብሔርን ከሰማይ ዙፋኑ ዝቅ ለማድረግ ማሰብ ትልቅ እብሪት ነው። ዛሬም ብዙዎቻችን የኃጢአት ስራ ስንሰራ ከማይገባን በላይ ማድረግ ከማይገባን በላይ የማንችለውን እስከ መሸከም እናስባለን። ስለዚህ ክርስቶስን ሥላሴን እንወጋለን ብለው ይህን ያክል አስበው ነበረ። ጦራቸውንም ላኩ። ከፍ ካሉ በላይ ጦራቸውን ላኩ። እነሆ ሰይጣን በምትሃት የማያደርገው ነገር የለምና አስመስሎ ሰውን ለማሳት ትዕቢተኛ፣ ኩራተኛ ከእግዚአብሔር ጋር ከሰውም ጋራ ሰውን አባሮ የማይመለስ፣ ሰውን አሸንፎ በቃ የማይል ሰው እንዲበረታታ ሰይጣን በዚያ ላይ ልዩ ልዩ ተአምር ያደርጋል። በምትሃት ማለት ነው። በእያንዳንዱ ደጅ፣ በእያንዳንዱ መንደር ደም ይንጠባጠባል፣ ሌሎች ነገሮች ይጣላሉ። ሌላ መተት ያለ መስሎ የሰውን ልብ የሚያሸብር፣ ሰውን የሚያስደነግጥ ስራ ሰይጣን ይሰራል። ሰይጣን የማያደርገው ነገር የለም። ጦሩን ሲጥሉት ሲልኩት ደም ቀብቶ መልሶላቸዋል። እግዚአብሔር አብን ከሦስቱ አካል አንዱ አካል እግዚአብሔር አብ የሆነውን ወጋ ነው አሉ። ሁለተኛ ደግሞ ሲልኩ ደም ቀብቶ ልኮላቸዋል። አሁን ሁለተኛውን ወልድን ወጋ ነው አሉ። ሶስተኛም እንዲህ እያሉ ሲቀጥሉ ከዚህ በኋላ እግዚአብሔር እያየ የማያይ የሚመስል፣ እየሰማ የማይሰማ የሚመስል፣ ፈራጅ ሆኖ ሳለ የማይፈርድ፣ የሚበቀል አምላክ ሆኖ ሳለ የማይበቀል፣ ዓለምን ማጥፋት እያንዳንዱ ኃጢአተኛውን በኃጢአቱ ብዛት መደምሰስና ማሸነፍ የሚችለው አምላክ እንደማይችል ዝም ሲል ታጋሽ ነው። ይህን ትዕግስት ያላ አሸነፍኩ ብሎ መሸነፍን አያምንም። ስለዚህ የታገሰው እግዚአብሔር፣ ዝም ብሎ የተመለከተው እግዚአብሔር ከዚህ በኋላ ለፍርድ ወሰነ። ረጅም ዘመን የሰሩትን ሕንፃ በሰከንዶች ውስጥ አፈራረሰው። ስለዚህ ያን በእብሪት የተገነባውን ግንበ ሰናዖር ያፈረሰበት፣ እንዲሁም ደግሞ አለመግባባት ጠፍቶ እርስ በርሳቸው መለያየት ያደረገበት፣ በቋንቋ አለመግባባት፣ በሚያውቁት ቋንቋ አለመግባባት፣ አለመረዳዳት እስከሚችሉ ድረስ ልባቸውን አሳውሮ እንዲተረማመሱ ፍርድ ቀባሪ ድንጋይ ሲያዘው ጭቃ፣ ጭቃ ሲያዘው ውሃ የሚሰጥ ሰው ነበር፣ ልቡ የታወረ። አንዳንድ ጊዜ በቤተሰባችን መካከል፣ በማህበራችን መካከል፣ በጉባኤያችን መካከል አለመተማመን፣ አለመተሳሰብ ካለ ክፋት ከበዛ፣ ኃጢአታችን እጅግ በጣም ታጸየፈው እግዚአብሔርን እርስ በርሳችን በምናውቀው ቋንቋ እንኳን እንዳንግባባ እንደረጋለን። ስለዚህ መስማት ሲል እንዳይሰማ፣ የሚችለው እንዳያይ፣ ማስተዋል ልቦና የተሰጠው ሰው በልቡ ውስጥ ሁሉ ነገር ጽፎ እንዳይዝ እግዚአብሔር ልብን ያሳውራል፣ ጆሮን ይደፍናል፣ ዓይንን ያሳውራል። ስለዚህ በዚያን ጊዜ የነበሩት ሰዎች እርስ በርሳቸው በመለያየት የመጣበት ያደረገበት፣ እግዚአብሔር ተአምሩን የገለጸበት፣ የሥላሴ አንድነት ሦስትነት የተረጋገጠበትን ይህን በዓል ነው የምናከብረው።